አዋጅ አዋጅ አዋጅ! መንግሥተ ሰማይ ቀርባለችና ንስሐ ግቡ፣ በወንጌልም እመኑ። የማርቆስ ወንጌል ምዕራፍ 1 ቁጥር 15።
አድማጮቼ ሰላም ለእናንተ ይሁን። ሁላችሁንም በድጋሚ በክርስቶስ ኢየሱስም ሰላም እላችኋለሁ። እስካሁን አራት ክፍሎችን በልዩ ዝግጅት አምላክ ሰው ሆነ፣ ለምን ሰው ሆነ እያልን ዓላማውን፣ አስፈላጊነቱን እያንዳንዱን ነገር እያየን ነው የመጣ ነው። ምናልባት አሁን ትንሽ ቁርጠኛ ወንጌል ይሉታል አንዳንድ ሰዎች እና እኔም ደግሜ እቀበላለሁ። ምናልባት ሊነካ የሚችል ነገር እንዲሆን አስባለሁኝ። ለምንድን ነው ኢየሱስ ክርስቶስ ሰው የሆነው? አምላክ ሰው መሆን ለምን አስፈለገ? ሰው እምነትን በተመለከተ ሌላ ረዳት ይፈልጋል። በእምነት ጉዳይ ሌላ እርዳታ ከመልአክ ከሰው ይፈልጋል። ወዳጆቼ ከሰማይ በታች መዳን በሌላ በማንም የለም እንደተባለ ምናልባት እሱ ስለ ስጋ ፈውስ ነው ልትሉ እንኳን ብትችሉ በብዙ ቦታዎች ከኢየሱስ ክርስቶስ በቀር ከኢየሱስ ክርስቶስ ሌላ ኢየሱስ ክርስቶስ ብቻ እንደሚያድን አሁን ባሉና በቀሩን ጊዜዎች እናያለን። ወደ እግዚአብሔር መቅረብ የሚቻለው በመላእክት በኩል በሰው በሆን በሌላ መንገድ ሳይሆን በኢየሱስ ክርስቶስ በኩል። አንዳንዴ ያው ጉዳይ ስናስፈጽም በሰው በኩል ነው አይደል? በሆነ በሆነ በእንትና በእንትና በኩል። እምነትን በሚመለከት እርዳታ ከሌላ ቦታ ለምትፈልገው ኢየሱስ ክርስቶስ በኢየሱስ ክርስቶስ በኩል ነው። ሮሜ 5:17 ላይ እንዲህ ይላል፣ በአንዱ በደል ሞት በአዳም ማለት ነው፣ በአንዱ በኩል ከነገሰ ይልቁን የጸጋን ብዛትና የጽድቅን ስጦታ ብዛት የሚቀበሉ በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳሉ። ስለ ሕይወት አይደል የምናወራው? ስለ መንፈሳዊ ነገር አይደል የምናወራው? ስለ ሰማያዊ ነገር አይደል የምናወራው? በአንዱ በደል ሞት ነገሰ፣ በአንዱ በኩል በኢየሱስ ክርስቶስ በኩል ደግሞ ሕይወት ይነግሳል። ስለዚህ በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳል። ወዳጄ በሕይወት መንገስ የሚቻለው በኢየሱስ ክርስቶስ በኩል ነው። ሐዋርያት 2:22 የእስራኤል ሰዎች ሆይ ይህንን ቃል ስሙ። የምታዩኝ የምታደምጡኝ በኢየሱስ ክርስቶስ ያላመናችሁ ሰዎች፣ ንስሐ ያልገባችሁ ሰዎች፣ እንደገና ያልተወለዳችሁ ሰዎች፣ የእግዚአብሔር ልጅ ያልሆናችሁ፣ አዲስ ፍጥረት ያልሆናችሁ ሰዎች ይህንን ቃል ስሙ። ራሳችሁ እንደምታውቁ የናዝሬቱ ኢየሱስን እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራቱና በማ በኩል በኢየሱስ ክርስቶስ በኩል ባደረገው ተአምራቱና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበር። ኢየሱስ ለምን ተገለጠ? የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበረ። ሐዋርያት 3:16 በስሙ በማመን ይህንን የምታዩትንና የምታውቁትን የእርሱ ስም አጸናው። በእርሱ በኩል በማ በኩል? በኢየሱስ ክርስቶስ በኩል። ተነሳና ተመላለስ እኮ ያሉት እነማን ናቸው? ጴጥሮስና ዮሐንስ ናቸው እኮ። ሰዎች እኮ ናቸው። ሳንቲም ጠየቃቸው። አይ ያለን ይሄ ነው፣ የለንም፣ ብርና ወርቅ የለንም አሉት። ግን በእነሱ የተሰራው ስራ በማን በኩል ነው የተሰራው? በስሙ በማመን ይህን የምታዩትና የምታውቁትን የእርሱ ስም አጸናው። የማን ስም? የኢየሱስ ክርስቶስ ስም ነው ያጸናው። የጴጥሮስና የዮሐንስ ስም አይደለም ያጸናው ይህንን ሰው። በእርሱ በኩል የሆነው እምነት በሁላችሁ ፊት ይህንን ፍጹም ጤና ሰጠው። ጤና የሰጠው በኢየሱስ ክርስቶስ በኩል ያለው ፈውስ ነው። በኢየሱስ ክርስቶስ በኩል ያለው እምነት ነው። በኢየሱስም ተነሳና ተመላለስ ነው ያሉት። ይሄ ሰው ቁርጭምጭሚቱ የጸናው ተነስቶ የቆመው በማን ስም ነው? በኢየሱስ ስም ነው። በማን በኩል? በኢየሱስ በኩል።
በእርሱም በኩል የሆነው እምነት ሐዋርያት 13:38 እንግዲህ ወንድሞች ሆይ በእርሱ በኩል የኃጢአት ስርየት እንዲነገርላችሁ። እንዴት ደስ ይላል! በማን በኩል? በእርሱ በኩል የኃጢአት ስርየት እንዲነገርላችሁ። የኃጢአት ስርየት የሚነገረው በኢየሱስ ክርስቶስ በኩል ነው። የሚሰበከው በኢየሱስ ክርስቶስ በኩል ነው። እንግዲህ ወንድሞች ሆይ በእርሱ በኩል የኃጢአት ስርየት እንዲነገርላችሁ በሙሴ ሕግ ትጸድቁበት ዘንድ ከማይቻላችሁ። የሙሴ ሕግ አያጸድቅም። ቁርጠኛ ወንጌል መርዶ፣ ከዛ የምስራች በሙሴ ሕግ ትጸድቁበት ዘንድ ከማይቻላችሁ ሐዋርያት 13:38 ለምትይዙ ሰዎች ከማይቻላችሁ ሁሉ ያመነ ሁሉ በእርሱ እንዲጸድቅ በእናንተ ዘንድ የታወቀ ይሁን። እውቀት ማለት ይሄ ነው። የሚያዋጣ እውቀት በኢየሱስ ክርስቶስ በኩል የሆነ እውቀት ነው። ስለ ኢየሱስ ክርስቶስ መወለድ ማወቅ ነው። በእርሱ እንዲጸድቅ በእናንተ ዘንድ የታወቀ ይሁን። ሮሜ 3:23 ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርን ክብር ጎድሏቸዋል። በኢየሱስ ክርስቶስም በሆነው ቤዛነት በኩል። ጥቅሶቹንም ሰጣችሁ ቀስ ብዬ ማነበው ማስታወሻ የምትይዙ ሰዎች፣ የምትጠይቁ ሰዎች፣ የምትሰሙ ሰዎች ስላላችሁ ነው። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። ችን ብዙ ጊዜ እንላታለን፣ ሸመድዳታለን። በኢየሱስ ክርስቶስም በሆነው ቤዛነት በኩል፣ በማንም በኩል አይደለም ወዳጅ፣ በየትኛውም መልአክ በየትኛውም ሰው በኩል አይደለም። በኢየሱስ ክርስቶስ ቤዛነት በኩል፣ በስሙ በኩል፣ በቤዛነቱ በኩል፣ በመወለዱ በኩል እንዲያው በጸጋው ይጸድቃሉ። መጽደቅ የሚቻለው እንዲያው በጸጋው ይጸድቃሉ የምትላትን ነው እኛ ብዙ ጊዜ የምንላት። ግን ምንድን ነው የሚለው? በኢየሱስ ክርስቶስ በሆነው ቤዛነት በኩል። እቺ በኩል የምትላትን አናነባትም። በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እንዲያው በጸጋው ይጸድቃሉ። በማ በኩል? በኢየሱስ በኩል፣ በሰው በኩል አይደለም። አሁን መታረቁን ባገኘንበት ኢየሱስ ክርስቶስ ለምን ሰው እንደሆነ ቀጥሎ የምናየው በሱ በኩል ብቻ መጽደቅ ሳይሆን ከአባቱ ጋር ሊያስታርቅ እንዴት ሰው እንደሆነ እናየዋለን። እዚህ ጋር ግን ምን ይላል? ሮሜ 11:5 አሁን መታረቁን ባገኘንበት በጌታችን በኢየሱስ ክርስቶስ በእግዚአብሔር ደግሞ እንመካለን ይላል። በኢየሱስ ክርስቶስ በኩል። አንደኛ ቆሮንቶስ 8:6 ለእኛስ ነገር ሁሉ ከእርሱ የሆነ ነገር ሁሉ በእርሱ በኩል የሆነ ይላል። ነገር የሚገርም ነው። ነገር ሁሉ የትኛውም ነገር ምድራዊ በረከት በሉት፣ ሰማያዊ በረከት በሉት፣ ለኛስ ነገር ሁሉ ከእርሱ የሆነ ሁሉ ከእርሱ በእርሱ ለእርሱ ይነዋል። ሮሜ 11:36 ላይ ለኛስ ነገር ሁሉ ከእርሱ የሆነ ነገር ሁሉ በእርሱ በኩል የሆነ እኛም በእርሱ በኩል የሆንን። ነገር ሁሉ በእርሱ በኩል አይደለም፣ እኛም በእርሱ በኩል፣ በሰው በኩል አይደለም። አረ ወዳጆቼ የሚገርም ቃል ነው። ነገር ሁሉ በእርሱ በኩል የሆነ እኛም በእርሱ በኩል የሆንን። በማ በኩል? በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለን። እኔ በእርሱ በኩል ነኝ፣ እርሱ በእኔ በኩል ነው። ሌላ ኢየሱስ ክርስቶስ ለምን ሰው ሆነ? ከአባቱ ጋር ሊያስታርቅ። የማስታረቅ ብቃት ያለው እሱ ነው። ወይም የዳነ ሰው ከእግዚአብሔር ጋር ታረቁ ብለን እንለምናለን ሲል ጳውሎስ ስለታረቀ ነው። የታረቀ ነው የሚያስታርቀው ወዳጄ። ያልታረቀ ከራሱ ጋር የተጣላ ከእግዚአብሔር ጋር ሊያስታርቅ አይችልም። ያመነ ሰው ነው ማስታረቅ የሚችለው። ለምን ሰው ሆነ? ከአባቱ ጋር ሊያስታርቅ። ብዙ ሰዎች ይማልዳል ሲባል ከማን ጋር ነው የሚያማልደው ይላሉ። ከራሱ ጋር። አምላክ ስለሆነ አምላክ መሆኑን እያመንን ከማን ጋር ነው የሚያማልደው? ከራሱ ጋር። ከማን ጋር ነው የሚያስታርቀው? ከራሱ ጋር። ቆላስይስ 1:19 እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር፣ በማን እንዲኖር? በእርሱ እንዲኖር በእርሱም በኩል፣ በማ በኩል? በኢየሱስ ክርስቶስ በኩል እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱም በኩል በመስቀል ደም ሰላም አድርጎ፣ ሰላም የሆነው በማን በኩል ነው? በኢየሱስ በኩል። በምድር ወይም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷል። ለራሱ እንዲያስታርቅ ፈቅዷል። ፈቃድ አግኝቷል። የማስታረቅ ፈቃድ ሞቷላ። ኤፌሶን 2 ከ15 እስከ 16 እርሱ ሰላማችን ነውና። እርሱ ምናችን ነው? ሰላማችን ነው። ኢየሱስ ለምን መጣ? ሰላም ሊሆን። ሁለቱን ያዋሃደ ይልና ብዙ ነገር ካለ በኋላ በመካከል ያለውን የጥል ግድግዳ በስጋው ያፈረሰ ጥልንም በመስቀሉ ገድሎ ከእግዚአብሔር ጋር ያስታርቅ ዘንድ ይላል። ስለታረቅን ጌታ እናመሰግናለን። ታረቁ ብለን እንለምናለን። ዛሬ ንስሐ በመግባት ኃጢአተኛ መሆንን በማወቅ ወደ ክርስቶስ በመምጣት መታረቅ ይቻላል። ዓለም ተጣልቷል። አሁን ያልተጣላ የለም ወዳጆቼ፣ እግዚአብሔር ይታረቀን። አሜን። ሮሜ 5:11። ይህም ብቻ አይደለም፣ ነገር ግን መታረቁን ባገኘንበት፣ ጳውሎስ ነው ለሮሜ ሰዎች፣ መታረቁን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል። እርቅ ያገኘነው በማን በኩል ነው? በሰው በኩል አይደለም፣ በሌላ ፍጥረት በኩል አይደለም። መታረቁን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ እንመካለን። ሁለተኛ ቆሮንቶስ 5:20 እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። በእኛ እንደሚማልድ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። ከልመና ያለፈ ነገር የለውም። ወንጌልን ከመስበክ ያለፈ ነገር የለውም። ከመመስከር ያለፈ ነገር የለውም። እኔ ተከልኩ አጵሎስ አጠጣ፣ እግዚአብሔር ያሳድግ ነበር ይላል። የሚተክልም ሆነ የሚያጠጣ nothing ምንም አይደለም፣ የሚያሳድግ ነው ብሎ ለእግዚአብሔር ክብርን ይሰጣል። ከራሱ ጋር ምን ሊለን? ያስታርቃል። ኢየሱስ ክርስቶስ ለምን ሰው ሆነ? ሁሉ ነገር በሱ በኩል እንደሆነ ለማሳወቅ። ሌላው ከኢየሱስ ክርስቶስ በቀር በማንም እንደማይቻል ለማሳወቅ ሰው ሆነ። ዮሐንስ 14:6 ላይ እንዴት መንገዱን እናውቃለን አለው ቶማስ። ኢየሱስ እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። ብዙ ሰዎችን ጥቅስ እዚህ ጋር ብቻ ነው ያለው በቀር ይላል። አይደለም፣ እናየዋለን። ሰው ሌላ መንገድ እንዳይፈልግ ኢየሱስ ክርስቶስ መንገድ ሆነ። ወዳጄ መንገድ ታውቃላችሁ፣ መንገድ ማለት ከአንድ ቦታ ወደ ሌላ ቦታ ምን የሚል ነው? የሚያደርስ ነው። እንዴት መንገዱን እናውቃለን አለው። የጠየቀው መንገዱን እንዴት እናውቃለን? የሃይማኖት መንገዱ ሌላ መንገድ አለው ወይ? ሌላ መንገድ የለውም። ወደ እግዚአብሔር መድረሻ መንገዱ ኢየሱስ ብቻ ነው። እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። 4 ነጥብ። ማቴዎስ 17:8 ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። ጴጥሮስን፣ ያዕቆብን፣ ወንድሙን ዮሐንስን ይዞ ወደ ረጅም ተራራ አወጣቸው። ሙሴና ኤልያስ ከሱ ጋር ታዩ፣ ፊታቸው ተለወጠ። ያኔ ለአንተ አንድ፣ ለኛ አንድ፣ ለነሱ አንድ እንስራ በዚህ አለው ማለት ነው። ከዚያ በኋላ አትፍሩ አላቸው፣ ፈሩ። ኤልያስ ከእርሱ ጋር ሲነጋገር ታዩአቸው ብሎ ብዙ ነገር ካለ በኋላ ዓይናቸውን አቅንተው ሲያዩ ከኢየሱስ ብቻ በቀር ማንንም አላዩ። በእኔ በቀር፣ ከኢየሱስ ብቻ በቀር። ይህንም ብዙዎች በብዙ ትርጉም ይወስዱታል። ማቴዎስ 24:36 ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም ከማ በቀር? ከአባት ብቻ በቀር። ማርቆስ 2:7 ኢየሱስም እምነታቸውን አይቶ ሽባውን አንተ ልጅ ኃጢአትህ ተሰረየችልህ አለው። ከጻፎችም አንዳንዶቹ ይህ ሰው ስለምን እንደነዚህ ያለ ስድብ ይናገራል? ከአንዱ ከእግዚአብሔር በቀር ኃጢአት ሊያስተሰርይ ማን ይችላል? ኢየሱስ ክርስቶስ እግዚአብሔር ነው። በብሉይ ኪዳን ሁሉን ቻይ ነው፣ ሁሉን አዋቂ ነው፣ በሁሉ ቦታ ያለ ነው፣ ዘለዓለማዊ ነው። ስለዚህ ኢየሱስ ክርስቶስ ኃጢአትን የማስተሰረይ ብቃት አለው። ከአንዱ ከእግዚአብሔር በቀር፣ ከአንዱ ከኢየሱስ በቀር። ማርቆስ 10:18 እርሱም ወይም ኢየሱስም በመንገድ ሲወጣ አንድ ሰው ወደ እርሱ ሮጦ ተንበረከከለትና ቸር መምህር ሆይ የዘላለም ሕይወትን እወርስ ዘንድ ምን ላድርግ ብሎ ጠየቀው። ኢየሱስም ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር ማንም የለም። ከዛ ትእዛዛቶችን እንደፈጸመ ነገረው። ያለህን ሸጠህ ለድሆች ስጥ፣ መጥተህ ተከተለኝ አለው። ሰውየው ብዙ ንብረት ስለነበረው እያዘነ ሄደ። ሮሜ 15:18 ክርስቶስ በቃልና በስራ በምልክትና በድንቅ ነገር ኃይል በመንፈስ ቅዱስም ኃይል በእኔ አድርጎ ከሰራው በቀር ምንም ልናገር አልፍልም። መቼም ሊታመንበት ከተገባ እንደውም አንድ ቦታ ላይ እኮ አምላክ በሰው አምሳል ወርዷል እኮ ብለዋቸዋል። ሄርሜንና ዲያ ብለው እስኪሏቸው ድረስ ጳውሎስ በመናገር ብርቱ ስለነበረ ስም እስኪያወጡለት ድረስ አምላክ በሰው አምላክ ሆኖ ወርዷል ብለው እስኪሏቸው ድረስ ነበር ይሆናል። ጳውሎስ ምን ቢል ጥሩ ነው? ክርስቶስ በቃልና በስራ። አንዳንድ ሰዎች ክርስቶስ ካደረገው በላይ እኛም ማድረግ እንችላለን ይላሉ። ወዳጆች አንተ ያደረግከው በማን በኩል ነው? አንተ ያደረግከው በማን ስም ነው? ክርስቶስ በቃልና በስራ በምልክትና በድንቅ ነገር ኃይል በመንፈስ ቅዱስም ኃይል እኔ ተአምራት ያደረግኩት። ጳውሎስ ብዙ ተአምራቶችን አድርጓል። እኔ ብዙ ተአምራቶችን ያደረግኩት በመንፈስ ቅዱስ ኃይል ነው። በእኔ አድርጎ ከሰራው በቀር ምንም ልናገር አልደፍርም። እኔ የሰራሁትን ሁሉ የሰራው መንፈስ ቅዱስ ነው። እግዚአብሔር በመንፈስ ቅዱስ በኩል የሰራው ስራ ነው። አንደኛ ቆሮንቶስ 2:2 ይኸው ጳውሎስ በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር፣ ሉክ አንድ የገባው ነገር አለ ጳውሎስ፣ እንደ ዘመናችን ሰዎች አለ። በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበር። ሌላ ነገር ወዳጄ የለም። ሌላ ነገር እንዳይኖር ኢየሱስ ሰው ሆነ። ያ ማለት ሰው በዓለም ላለነው ነገር አያስፈልግም እያልኩ አይደል። በመንፈሳዊ ነገር ግን በኢየሱስ ክርስቶስ ብቻ ነው። በኢየሱስ ክርስቶስ ብቻ ነው። እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበር። ሰው እንዳውቅ፣ መልአክ እንዳውቅ፣ የሆነ ነገር እንዳውቅ አይደለም። ያ እንደውም ስለ መንፈሳዊ ነገር ታውቁ ዘንድ እወዳለሁ ይላል ጳውሎስ። ሌላ ነገር እንዳላውቅ ቆርጬ ነበር። ወንድሜ ዛሬ ሌላ ነገር እንዳታውቅ ቁረጥ። አንደኛ ቆሮንቶስ 3:11 የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ አናጺ አለቃ መሰረትን መሰረትኩ፣ ሌላውም በላዩ ያንጻል። እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ። ትምህርት ጥንቃቄ ይጠይቃል። ማነጽ ጥንቃቄ ይጠይቃል። ይጠንቀቅ። ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልምና እርሱም ኢየሱስ ክርስቶስ ነው። የሁሉ ነገር የሃይማኖት መሰረት ኢየሱስ ክርስቶስ ነው። ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልም። አስተማሪዎች ጌታ ምሕረት ያድርግልን። በሌላ መሰረት ላይ የምትመሰርቱ ከተመሰረተው ከኢየሱስ በስተቀር ሌላ መሰረት ሊመሰረት አይችልም። እንዴት እንዲያንጽ ይጠንቀቅ። ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልም ከተመሰረተው በቀር። አንደኛ ቆሮንቶስ 8:4 እንግዲህ ለጣዖት የተሰዋውን ስጋ ስለ መብላት ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን። መቼም ቅድም ያነበብኩት ባለፈው ያነበብኩት መቼም ብዙ አማልክትና ብዙ ጌቶች አሉ። ነገር ግን በሰማይም ሆነ በምድርም ሆነ አማልክት የተባሉ ምንም ቢኖሩ ለኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆነን አንድ አምላክ አብ አለን። ነገር ሁሉ በእርሱ በኩል የሆነ እኛም በእርሱ በኩል የሆነን አንድ ጌታ ኢየሱስ ክርስቶስ አለ። ገላትያ 6:14። ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር፣ ከኢየሱስ ክርስቶስ መስቀል በቀር። መስቀል ሲል ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ሲል ወዳጆቼ በትህትና ነው የምናገረው። ከእንጨት የተሰራውን ከብረት የተሰራውን አይደለም። እሱማ ከብዙ ነገር ሊሰራ ይችላል። ብዙ ሰዎች ስለ መስቀሉ የተመሳቀለ ነው፣ እንደዚህ X ምልክት ነው አይደለም፣ T ምልክት ነው፣ በጣም ብዙ ይከራከሩበታል። የመስቀልማ ቢሆን ወንበዴዎቹም የተሰቀሉበት መስቀል ነው ወዳጄ። ቁም ነገሩ ከመስቀሉ አይደለም፣ ቁም ነገሩ ከተሰቀለው ነው። ወንበዴዎቹም ተሰቅለዋል። የተሰቀሉት በመስቀል ላይ ነው። ስለዚህ የእነሱም መስቀል ይሰራ ነበር ማለት ነው። ስለዚህ ቁም ነገሩ ከመስቀሉ አይደለም። ቁርጠኛ ወንጌል ነው። ከተሰቀለው ነው። ኢየሱስ ክርስቶስ ነው የተሰቀለው። ስለዚህ ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ። አንደኛ ዮሐንስ 5:5 ኢየሱስም የእግዚአብሔር ልጅ እንደሆነ ከሚያምን በቀር። 4 ነጥብ። ወንጌል የማትመሰክሩ ሰዎች የምትሰሙኝ የምታደምጡኝ like እና share አድርጉ። ይሄ ወንጌል ነው። ወንጌል በእያንዳንዱ ሰው ቤት እንዲገባ ነው። ይህንን እድል የሰጠን እግዚአብሔር። ማዘጋጀት አይቻልም እግዚአብሔር ካልረዳ። ቢዘጋጅም appetite ከሌለ አይቻልም። እግዚአብሔር ካልረዳ አይቻልም። እኔ ምስክር ነኝ። ኢየሱስም የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው? ኢየሱስ ክርስቶስ ልክ የእግዚአብሔር ልጅ ነው። የእግዚአብሔር ልጅ እንደሆነ በሚታመን እግዚአብሔር አለ። ብዙ ሰው የእግዚአብሔር ልጅ እንደሆነ አያምንም። አምላክ ነው፣ እንዴት የእግዚአብሔር ልጅ ይሆናል ይላል። ኢየሱስም የእግዚአብሔር ልጅ እንደሆነ ከሚያምን በቀር። ራእይ 21:27 ለበጉም በሆነው በሕይወት መጽሐፍ ከተጻፉት በቀር፣ ለበጉም በሆነው በሕይወት መጽሐፍ ከተጻፉት በቀር ሌላ የሚል እናየዋለን። ቀጥለን ከተጻፉት በቀር ጸያፍ ነገር ሁሉ እርኩሰትና ውሸትም የሚያደርግ ወደ እርሷ ከቶ አይገባም። መንግስተ ሰማይ የሚገባው ማን ነው? ለበጉ በሆነው በሕይወት መጽሐፍ የተጻፈው ብቻ። አንደኛ ቆሮንቶስ 12:3 ስለዚህ ማንም በእግዚአብሔር መንፈስ ሲናገር ኢየሱስ የተረገመ ነው የሚል እንደሌለ በመንፈስ ቅዱስም ካልሆነ በቀር ኢየሱስ ጌታ ነው ሊል አንድ እንኳን እንዳይችል አስታውቃችኋለሁ ይላል። ወዳጄ ኢየሱስ በቂ ነው። አብን አሳየንና ይበቃናል አለው ቶማስ። ቶማስም ጌታ ወደምትሄድበት አናውቅም፣ እንዴትስ መንገዱ እናውቃለን? ቅድም ያልኩት አለው። ኢየሱስ እኔ መንገድና እውነት ሕይወትም እኔ ነኝ ካለው በኋላ ፊልጶስ ጌታ ሆይ አብን አሳየንና ይበቃናል አለው። ወዳጄ ኢየሱስ በቂ ነው። ሌላ በሃይማኖት ጉዳይ አያስፈልግም። ሰው ሌላም የሚያስፈልገን በሌላ ጉዳይ ነው። ጌታ ሆይ አብን አሳየንና ይበቃናል አለው። አብ ማለት ኢየሱስ፣ ኢየሱስ ማለት አብ እንደሆነ ስለ ሥላሴ ወደፊት ጌታ ቢረዳኝ ጊዜ ቢሰጠኝ አስተምራለሁ። ስለ ኢየሱስ ክርስቶስ ብቻ አይደለም። አብን አሳየንና ይበቃል። ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን? እንትኑ ጥያቄውና መልሱ የማይገናኝ ይመስላል። የጠየቀው ቶማስ አብን አሳየንና ይበቃናል ነው። አንተንማ እያየን ነው። አንተማ አብረህናል። በዋልክበት እየዋልን ባደርንበት እያደርን ነው። እየበላን እየጠጣን ነው። አብረን ታምራት እያሳየን ነው። አሁን የምንፈልገው አብን ነው። የሚገርም መልስ ይሄ ዮሐንስ 1:1 ላይ ያለው በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ የሚለው ኢየሱስ ክርስቶስ አብ እንደሆነ የሚያሳይ ክፍል ነው ዮሐንስ 1:1። ይሄኛው ደግሞ ዮሐንስ 14 ከ5 እስከ 11 በጣም ወሳኝ ጥቅስ ነው። አብን አሳየና ይበቃናል አለ። ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን? እኔ በአብ አለሁ አብም በእኔ ውስጥ አለ። ስለ እኔ መናገር ስለ አብ መናገር ነው። ስለ አብ መናገር ስለ እኔ። እኔ ባለሁበት አብ አለ፣ አብ ባለበት እኔ አለ፣ መንፈስ ቅዱስ አለ። አንድነቱና ሶስትነቱን እናየዋለን። ለአንድነቱ መጽሐፍ ቅዱሳዊ ማስረጃ፣ ለሶስትነቱ በአዲስ ኪዳን በብሉይ ኪዳን እሱን እናየዋለን። ስለዚህ ወዳጆቼ በቀር የሚለው፣ ብቻ የሚለው፣ በኩል የሚለው ብዙ ማጠቃለያ ነው። ቀጣዩን ደግሞ ከዚሁ ክፍል የቀጠለው በሚቀጥለው እናያለን። ብዙ መንገድ ለምትፈልጉ ሰዎች እንደኛ በባለፈው ክፍል ኢየሱስ ሊፈልግ መጣ፣ 99 እየፈለገህ ነው። ጻድቃንን ልጠራ ሳይሆን ኃጢአተኞችን ልጠራ ነው እንዳለ እየጠራህ ነው። ወዳጄ ኢየሱስ ክርስቶስ ለምን ሰው ሆነ? በሱ በኩል ነገሮች ሁሉ እንዲሆኑ፣ ከሱ በቀር ምንም እንዳይኖር፣ ከሱ ሌላ እንዳይኖር የሚቀጥለው እናየዋለን። ክብር ለኢየሱስ ይሁን። እግዚአብሔር ይባርካችሁ።
ይህ CMN ቴሌቪዥንና ሬዲዮ ነው።